ሰላም ጤና ይስጥልን ውድ አድማጮቻችን፣ አውቶ አዲስ የ automotive ፕሮግራማችን ተጀምሯል። ዝግጅቱን በማቅረብ እኔም ታጠቅ ማሞ፣ ቴክኒኩን በመምራት ከአብርሃም ጋር ሆነን ለአንድ ሰዓት ያህል ቆይታ እናደርጋለን። በዚህ በአውቶሞ አዲስ ፕሮግራማችን በ automotive ኢንዱስትሪ ባሉ የተለያዩ ቴክኖሎጂዎችና በትራንስፖርት ዘርፉም ተያያዥነት ያላቸው ጉዳዮች ላይ እያነሳን የምንወያይበት፣ ዘመናዊ የ automotive ቴክኖሎጂዎችን የምናስተዋውቅበት፣ በተጨማሪም የተሽከርካሪ ጥገናዎችን በተመለከተ ከቤቶ ሆነው መጠገን እንዲችሉ፣ ቀላል ጥገናዎችን ማድረግ እንዲችሉ መረጃዎችን የምንለዋወጥበት ፕሮግራማችን ነው። ማንኛውም አይነት በዚህ በ automotive ዙሪያ ያሉ ጥያቄዎች ወይም አስተያየት ካሏችሁ፣ በዚህ ዙሪያ ፕሮግራም ቢዘጋጅ የምትሉ አስተያየቶችም ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 እንዲሁም በአጭር የጽሁፍ መልእክት 6804 መልእክታችሁን ብታደርሱን የምናስተናግዳችሁ ይሆናል ማለት ነው። በዛሬው ፕሮግራማችንም እንደ ከዚህ በፊቱ አንድ ሀሳብ ይዘን መጥተናል። ያ ማለት አንድ ተሽከርካሪ በምናሽከረክርበት ጊዜ የተለያዩ አይነት ድምጾችን ልንሰማ እንችላለን። ወይም ተሽከርካሪ ላይ የሚመጡ ያልተለመዱ፣ ከዚህ በፊት ያልለመድናቸው ወይም አዲስ የሆኑ ድምጾች ሲከሰቱ ምን አይነት ጥቆማ ነው ያለው? የትኞቹ ድምጾች ምን አይነት ጥቆማ አላቸው? ተሽከርካሪዎቻችንንስ ምን ማድረግ አለብን? የሚሉ ነገሮችን በዛሬው ፕሮግራማችን እንወያያለን ማለት ነው። ጥያቄዎችም ካሏችሁ ማንሳት ትችላላችሁ። Normally አንድ አሽከርካሪ ተሽከርካሪን በሚያሽከረክርበት ጊዜ ከአምስቱ የስሜት ህዋሳት አራቱን የግድ መጠቀም መቻል ይኖርበታል። ያ ማለት ስንል ከመቅመስ ውጪ ሌሎቹ መዳሰስ፣ ማሽተት፣ ማየትና ማዳመጥ የግድ ነው ማለት ነው። ስለዚህ ለምሳሌ አሽከርካሪ በሚያሽከረክርበት ጊዜ የተለያዩ አይነት የተሽከርካሪ ላይ ያሉ system ኦች በጣም ብዙ ስለሆኑ የተለያዩ አይነት የኤሌክትሪክ ክፍሎች አሉ፣ የኬሚካሎች አሉ፣ mechanical system ኦች አሉ። ስለዚህ እነዚህ በአጠቃላይ አንዱ system ከሌላው ጋር interact ሲያደርግ ወይም ፍሳሽ ሲኖር፣ የኤሌክትሪክ አደጋ በሚከሰትበት ጊዜ፣ ትንሽ ማሳዎች ሲኖሩ፣ እናም ሌሎችም ኬሚካሎች ከተሽከርካሪ ላይ በሚወጡበት ጊዜ ወይም በሚቃጠልበት ጊዜ የተለያዩ አይነት ሽታዎች ሊኖሩ ይችላሉ። ለምሳሌ ነዳጅ እየፈሰሰ ከሆነ አንድ አሽከርካሪ ነዳጅ መፍሰሱን በአይኑ ባያይ እንኳን በሽታው አውቆ ያንን ነገር ማስተካከል ወይንም የሚያስፈልገውን የጥንቃቄ እርምጃ መውሰድ ይኖርበታል። ሌላ ለምሳሌ ፍሪሶን እየተቃጠለ ከሆነ ፍሪሶን አንድን ተሽከርካሪ በምናሽከረክርበት ጊዜ ለረዥም ሰዓት በ balance ስንቆም ወይንም የተሽከርካሪ ፍሪሶን ላይ አንዳንድ ችግሮች ካሉ፣ ሌሎች መሰረታዊ የጥገና ችግሮችም ወይም የሬጅስትሮ ችግር ካለ ፍሪሶን ሊቃጠል ይችላል። ምናልባትም አዲስ ፍሪሶን ወይንም የፍሬን ሸራ ቀይረንም ከሆነ የመቃጠል፣ ያ አዲስ የፍሪሶን ሸራ በሚቃጠልበት ጊዜ የተለየ አይነት ሽታ አለው። ይሄ ሽታ ምንድን ነው የሚለውን identify አድርጎ ማወቅ መቻል ይኖርበታል ማለት ነው። በተመሳሳይ ሁኔታ ፍሬንም እንደዛው የፍሬን ሸራ በምንቀይርበት ጊዜ ሲቃጠል የሚኖረው ሽታ አለ። ያ ሽታ ከችግር የተነሳ ነው ወይስ አዲስ ፍሪሶን ወይንም የፍሬን ሸራ ስለቀየርን ነው ያ ችግር የተከሰተው የሚለውን ለመወሰን ወይም ለመደምደም መጀመሪያ ሽታው የምንድን ነው የሚለውን ማወቅ አስፈላጊነት አለው ማለት ነው። ሌላው አንዳንድ ጊዜ ኬሚካሎችም፣ አንዳንድ ኬሚካሎች አሉ። እነዚህም ተሽከርካሪ ላይ ያሉ በሚፈሱበት ጊዜ ሌሎች አይነት ሽታዎችም ሊኖሩ ስለሚችሉ እነዚህን ማወቁ ጠቃሚ ነው ማለት ነው። ሌላው የተሽከርካሪን ለምሳሌ መሞቅ አለመሞቁን መሞቁን ለማወቅ ማንኛውም ተሽከርካሪ በተለይ ጠዋት ሆኖ ሞቶር አስነስተን ከማንቀሳቀሳችን በፊት ተሽከርካሪውን ብዙ ጊዜ ያው የተለመደው ዘመናዊ ተሽከርካሪ ከሆነ ጌጁ ላይ በማየት በተለያዩ ሁኔታዎች operating temperature ወይም ሞተሩ ጤነኛ ሆኖ ይሰራል የሚባልበት ደረጃ መድረሱን በዛ ማወቅ እንችላለን። ነገር ግን በጣም ያገለገሉ ተሽከርካሪዎች ከሆኑ ከላይ ማኒኮቶ ላይ ወይንም የ upper hose የምንለው የውሃ የራዲያተር ውሃ የሚያስተላልፈው ቱቦ አለ። እሱን በመዳሰስ ወይም በማየት ሙቀቱን ምን ያህል ደረጃ ላይ መኖሩን በቀላሉ ማወቅ እንችላለን ማለት ነው። ሌላው ለምሳሌ ተሽከርካሪ በምናሽከረክርበት ጊዜ መሪ ይዘን ነው የምናሽከረክረው። ስለዚህ touch አድርገናል፣ ዳሰናል። ስለዚህ የመሪ እርግብግቢት ወይንም ከመሬት ጋር በሚኖር የተሽከርካሪ ጎማ ከመሬት ጋር በሚኖረው ግጭት የሚመጣውን feedback እንላለን። ያንን አሽከርካሪው በደንብ ይዞ sense እያደረገ መሄድ ይኖርበታል ማለት ነው። ሌላው በአጠቃላይ የማየት የስሜት ህዋሳችን ደግሞ በከፍተኛ ሁኔታ የተሽከርካሪዎቻችንን ወይም የተሽከርካሪውን environment ለመጠበቅ በጣም ወሳኝነት አለው። የመጀመሪያው ለ gauge ኦችን ማወቅ ይኖርብናል። Gauge ኦችን ስንል የተሽከርካሪ ላይ በምን አይነት ሁኔታ እየሰራ ነው፣ የተሽከርካሪው ሁኔታ status ኡ ምን ደረጃ ላይ ነው ያለው የሚለውን የምናየው በመጀመሪያ informative gauges የምንላቸው አሉ። Dashboard ላይ ያሉ መረጃ ሰጪና በተጨማሪም ደግሞ ልኬትን የሚያሳዩ gauge ኦች አሉ። Gauge ኦችና indicators ናቸው የሚባሉት። Indicator ኦቹ በብርሃን ወይም በ light መልክ በቀይ፣ በአረንጓዴ ወይንም በነጭም ሊሆን ይችላል ወይም በቢጫም ሊሆን ይችላል። ወይም የተለመደው amber color፣ በእነዚህ color ኦች አማካይነት እነዚህን gauge ኦች inform ያደርጋሉ ወይም መረጃ ይጠቁሙናል ማለት ነው። እነዚህን ማየትና ምን አይነት መረጃ ነው እየሰጠ ያለው የሚለውን ለማወቅ የግድ ይላል። ዙሪያ ደግሞ መስታወቶችን ስፒኮ በማየት የእያንዳንዱን ነገር monitor ማድረግ መቻል አለበት። Monitor ማለት ምንድን ነው? አካባቢውን ወይም ተሽከርካሪውን መቆጣጠር፣ እያንዳንዱን ነገር ማየት፣ የሚሰጠውን መረጃ ተቀብሎ የሚያስፈልገውን እርምጃ ለመውሰድ እያንዳንዱን ነገር መከታተል፣ ማየት ያስፈልጋል ማለት ነው። ሌላውና ዋነኛው ከዛሬው ፕሮግራማችንም ጋር በቀጥታ ቁርኝት ያለው የማዳመጥ፣ ምክንያቱም ተሽከርካሪ ላይ የሚፈጠሩ የተሽከርካሪ የተለያዩ ክፍሎች፣ በተለይም ደግሞ እንቅስቃሴ የሚያደርጉ የተሽከርካሪ ክፍሎች ስንል ምንድን ነው? ሞቶር ኃይል ያመነጫል። ከሞቶር የሚወጣው ኃይል በቀጥታ እግር እስከሚደርስ ድረስ የሚሽከረከሩ ወይም የሚንቀሳቀሱ የተሽከርካሪ ክፍሎች አሉ። እነዚህ ክፍሎች በተለያዩ ምክንያቶች ጤነኛም የሆነ ይሁን ጤነኛ ያልሆነ ድምፅ ሊያሰሙን ይችላሉ። ስለዚህ የትኞቹ ናቸው ጤነኞች፣ የትኞቹ ናቸው እንደ ችግር አይተን ተሽከርካሪዎቻችንን ለተጨማሪ ጥገና ወደ መካኒክ ልንወስድ የሚገባው የሚለውን ለማየት በማዳመጥ ዙሪያ ያሉት ብዙ የተለያዩ ምልክቶች አሉ ማለት ነው። ለምሳሌ በማዳመጥ ስንል የሞተሩን ድምፅ ማዳመጥ ያስፈልጋል። በሚኒሞ በሚሰራበት ጊዜ ሚኒሞ በጣም በምን ያህል ከፍ ብሏል። ይህንን tachometer ወይንም አንዳንድ ተሽከርካሪዎች ላይ የ tachometer አላቸው አብዛኞቹ ማለት ይቻላል። ከቅርብ ጊዜ ወዲህ ያሉት፣ የድሮዎቹ በብዛት tachometer የላቸውም። የፍጥነት መለኪያ tachometer ስንል የኢንጂኑን የዙር መጠን የሚለካ dashboard ላይ በቁጥር ተጽፎ በክብ መልክ ማለት ነው። ቁጥሮቹን ሲባዛ በ1000 የሚል አንዳንዶቹ ላይ ወይም አንዳንዶቹ ላይ ደግሞ ሲባዛ በ100 የሚል ጽሁፍ ያለበት gauge tachometer ይባላል። Tachometer ማለት የፍጥነት መለኪያ ማለት ነው። ምኑን ነው እየለካ ያለው? የኮሎውን የዙረት ወይንም የሞተሩን የዙረት ፍጥነቱን ነው የሚለካልን ማለት ነው። ብዙ ጊዜ ይሄ ከ800 በላይ ነው። በአብዛኛው አንድ ተሽከርካሪ በሚኒሞ ሲሰራ ጤነኛ የሚባለው 1200 RPM ሲሆን ወይንም 1200 ዙር በደቂቃ ማለት ነው። ይሄ ማለት ስለዚህ ያ በሚሆንበት ጊዜ ተሽከርካሪያችን በጤነኛ ሁኔታ እየሄደ እንደሆነ እንረዳለን ማለት ነው። ሌሎቹ ከተሽከርካሪ ክፍሎች የሚመጡ ከተሸካሚ ክፍሎች፣ ከእግር የእግር ፍሬን የፍሬን በሚረገጥበት ጊዜ ወይንም እሺ፣ አድማጭ ስልክ መስመራችን ላይ አለ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ ወንድሜ።
አቤት፣ ማን ልንበል?
እይልኝ ይባላል።
እሺ፣ ጥያቄ አስተያየት ካሉት?
ጥያቄው አሁን እየነዳው ስለሆነ ነው፣ በዛው እየነዳው ነው የማወራው። እንትኑ ነዳጅ ላይ ፔዳል ለምሳሌ ራሱ የሚሰጥ አንተ ሰጠኸው፣ ነዳጅ ሰጠኸው፣ ማርሽ አስገብተህ ማለት ነው። ከዛ በኋላ ነዳጅ ስትሰጠው ለምሳሌ በአሮጌ መኪናዎች ላይ እንደምናውቀው ከሆነ ፔዳሉ ራሱ ሰጥቶ የሚቀር አለ። ከዛ በኋላ እግራችንን ከስር እናስገባና እንነቅለዋለን። ይሄኛው ግን ነዳጅ ሰጥተዋል። ከዛ ራሱ በራሱ ድምፅ ራሱ ደግሞ ድምፅ ይሰጣል። ራሱ አን ምናምን ያደርጋል።
ይሄ ተሽከርካሪው የትኛው ነው? የ EFI type ነው? EFI መኪናው የድሮ ነው ወይስ
መኪናው ምን ሞዴል ነው? አዲስ ሞዴል ሪቮ።
እሺ።
አዲስ ሞዴል ሪቮ ነው። እንደው የሚሰማ ቢሆን አሁን ራሱ ሰጠጥ አድርጌ ላሰማ እችላለሁ። ማርስ ካስገባው በኋላ ማለት ነው። እና ሌላው ደግሞ በቃ ይሄ ነው፣ እንደዚህ ነው ነዳጅ የሚሰጥብኝ። ሌላው በራሴ ውስጥ የሚጠራጠረው ነገር ደግሞ ጎማ ቀይሬ ያለው።
እሺ።
ጎማው 225 70 በ17 የሚባለው ነው።
አዎ አዎ የ size ኡ ማለት ነው።
የራሱ
አዎ።
አዎ፣ ሲመጣ የፋብሪካው።
እሺ።
ግን የተገጠመለት ያው ይሁን ተብሎ ነው እንግዲህ፣ ያው ድርጅት ስለሆነ የተገጠመለት 265።
265፣ okay።
የትና ርቀት አለው።
አዎ አዎ በጣም።
አዎ፣ እና እንደውም እና ለእንትኑም ለውበቱም ለምንም 250 ነበር የጠየቅነው። ይሄኛው ከመገጠሙ ሲገጠም ደግሞ እንትን ብሎኛል፣ ያው ጉልበት ይይዛል።
ከመገጠሙ በፊት እንዲህ አይነት ድምፅ አልነበረም?
ምንም ነገር።
Okay።
አንድ እሱ ነው። ሁለተኛ ነገር በቃ ሁለቱ ነገሮች ይሄ ናቸው። ጉልበት ይዞብኛል ያው ጎማውን ብዬ ነበር። እናንተ ማብራሪያ ካለ ትሰጠኛለህ። ሶስተኛው ነገር ደግሞ CRC off የሚል አለ። CRC off።
ERC
Off።
Okay።
ይላል። አሁን በዘመናዊ መኪኖች ላይ ብዙ gauge ምልክቶች አሉ። ስለዚህ CRC off ይላል። ለተወሰነ ደቂቃ ለአንድ 5 ደቂቃ አበራብኝና ከዛ በኋላ ሞተር አጥፍቼ ሰዓት ነሳሁት፣ ጠፋ። ያው አሁን ሳምንት ምናምን ሆኖታል፣ ጠፍቷል። እና የሆነ መካኒክ ስጠይቅ የንክኪ ነገር ነው የተባልኩት። በሞባይልም ሰው አሳይቶኝ ነበር። CRC off ማለት ይሄ ነው ብለው እንደ ኮምፒውተር አሳይቶኝ ነበረ፣ ግን ምንም ሊገባኝ አልቻለም። ማንኛውም ተጨማሪ መልሱን ይሄንን
እሺ።
ይሄንን በቃ ማብራሪያን እንድትሰጡኝ የሚለው ነው።
Okay፣ እሺ፣ ይከታተሉ።
እሺ።
እሺ፣ አድማጫችን የጠየቁት ጥያቄ normally የአንድ ተሽከርካሪ ሶስት አይነት ሀሳቦችን እና ጥያቄዎችን ነው ያቀረቡልን። በመሰረቱ እነዚህ ዘመናዊ ተሽከርካሪዎች ነዳጅ በምንሰጥበት ጊዜ አብዛኞቹ አሁን የጠቀሱት አይነት ተሽከርካሪ modern ናቸው። Modern ስንል በአብዛኛው እንደ common rail ነው የሚጠቀሙት ወይንም engine ኣቸው በ EFI ሆኖ፣ EFI ማለት ኮምፒውተር አላቸው። ነዳጅ በምንሰጥበት ጊዜ ለነዳጁ የፔዳሉን position ወይንም ፔዳል የረገጥንበትን angle ይለካና ከፔዳል ስር መረጃ ሰጪ ስላለ በቀጥታ ለኮምፒውተሩ ይሰጣል። ኮምፒውተሩ ነው ነዳጅ ለማን የሚሰጠው? ለእያንዳንዱ injector። Injector ማለት ነዳጅ ለሞተሩ የሚሰጥ በከፍተኛ ግፊት፣ ምናልባትም እነዚህ ተሽከርካሪዎች ግፊታቸውም በጣም ከፍተኛ ነው። ከፍተኛ ነው ስንል እስከ 2000 ባር ሊደርስ ይችላል። ከ1600 ነው። Exact የ manual ኡን ማየት ይጠበቅብናል። ነገር ግን 1600 ባር ያህል ነው የነዚህ ተሽከርካሪዎች የግፊት መጠናቸው። ግፊት መጠናቸው ስንል ነዳጅ የሚረጩበት የግፊት መጠን ማለት ነው። ስለዚህ ይሄ በሚሆንበት ጊዜ ቅድም ከነገሩት አንጻር የተለያዩ የተነካኩ ነገሮች በሚኖሩበት ጊዜ መረጃዎችን ይለካል። እግር ላይ የ traction control የምንለው አለ። የ wheel speed sensor የምንለው አለ። የተሽከርካሪ የፍጥነትን ደረጃ የሚለኩ፣ የመሪ ደረጃ የሚለኩ sensor ኦች አሉ። ከነዚህ sensor ኦች ECU መረጃውን ይቀበልና የነዳጁን መጠን ይወስናል ማለት ነው። ስለዚህ የተሽከርካሪ ጎማ መቀየሩም አንዱ impact ነው። ምንድን ነው understand የሚያደርገው? ተጨማሪ ነዳጅ እንደሚያስፈልግ፣ ምክንያቱም traction ኑ ጨምሯል። የተሽከርካሪው traction ኑ ጨምሯል ማለት ጎማው ሰፋ ስላለ ከመሬት ጋር ያለው ሰበቃ ስለሚጨምር፣ ስለዚህ ምን ያደርጋል ማለት ነው? የነዳጅ ፍጆታ እንዲጨምር ያደርጋል፣ ወይንም በከፍተኛ pressure ነዳጅ injected እንዲሆን ያደርጋል ማለት ነው። ስለዚህ ከዚህ ሁኔታ ሊሆን ይችላል። በተጨማሪም በኮምፒውተር ፍተሻ ቢደረግና እያንዳንዱን ነገሮች፣ ምክንያቱም አንድን ነገር ይሄ ነው ብሎ ለመወሰን እነዚህ ዘመናዊ ተሽከርካሪዎች በኮምፒውተር ተፈትሸው የሚታወቁ ስለሆነ በዚህ ሁኔታ በኮምፒውተር በመፈተሽ እያንዳንዱን ነገር ማወቅ ይቻላል። ነገር ግን እንደ ጠቅላላ አድማጫችን በጠቀሩን መሰረት ሊሆን የሚችለው እነዚህ ነገሮች የጎማ መቀየሩ፣ እነዚህ component ኦች መነካካታቸው ተጨማሪ pressure ወይም ተጨማሪ ነዳጅ እንዲፈልግ ስለሚያደርግ ይሆናል ብለን እናስባለን። ሌላው ወደ መጀመሪያው የጀመርነው ሀሳባችን ስንመለስ የተሽከርካሪ ላይ የሚኖሩ የተለያዩ አይነት ድምጾች አሉ። ከነዚህ ምናልባትም ከተሽከርካሪው የ drive line ጋር ዛሬ በዋናነት ትኩረት አድርገን ስንወያይ የነበረው በተሽከርካሪ drive line ስንል ከሞተር ጀምሮ እስከ እግር ድረስ ያሉ ኃይል አስተላላፊ ክፍሎች የምንላቸው መስመር ላይ ያሉ ክፍሎች ላይ የሚኖረው የድምፅ ሁኔታን በተመለከተ ነው። ለምሳሌ በ low speed ላይ ሆኖ ከቆምንበት በምንነሳበት ጊዜ፣ በ low speed ስንል በዋናነት እስከ 30 ኪሎ ሜትር per hour ያለው low speed ይባላል፣ ወይም ታችኛው የፍጥነት ወሰን የምንለው ነው። በዚህ የፍጥነት ወሰን ላይ በአብዛኛው የተሽከርካሪዎቻችን ከቆሙበት ተነስተው በሚሄዱበት ጊዜ rattling sound ማለት ምንድን ነው? የእርግብግቢት አይነት sound በኩርባ ላይ በሚኖርበት ጊዜ ይሄ በብዙ ጊዜ የ wheel nut፣ ለምሳሌ ጎማ plug ኦችን ወይንም የ wheel nut ኦችን በአግባቡ ካላጠበቅን በብዙ ጊዜ ምን አለ ሬጅስትሮ ይደረጋል፣ wheel bearing ኡ ማለት ነው። ያ wheel bearing በአግባቡ ያልጠበቀ ከሆነ እንደዚህ አይነት ችግሮችን ልንሰማ እንችላለን፣ ታችኛው speed ላይ ማለት ነው። የ nut ኡ ሬጅስትሮ በአግባቡ ካልሆነ ወይንም የ wheel nut ኡ axle ኡ ላይ የሚታሰረው nut በአግባቡ ሬጅስትሮውን ካልጠበቀ እንደዚህ አይነት ድምፅ ልንሰማ እንችላለን ማለት ነው። ሌላው በጣም common የሆነ ድምፅ፣ በጣም common የተለመደ ድምፅ ምንድን ነው? የፍሬን ሸራ እያለቀ በሚሄድበት ጊዜ pad ም ሊሆን ይችላል ወይንም የፍሬን ሸራው normally shoe የምንለው ማለት ነው። ሁለቱም እየተበሉ በሚሄዱበት ጊዜ በጣም የሚረብሽ ድምፅ እንሰማለን፣ ከእግር አካባቢ ማለት ነው። ከእግር አካባቢ የሚመጣ በጣም የሚረብሽ ድምፅ በሚሰማበት ጊዜ እነዚህ ነገሮች ምን ይሆናሉ ማለት ነው? ብረት አለች። ይህንን gauge ኡን indicator gauge ነው የምትባለው። Normally የበፊቶቹ ተሽከርካሪዎች አብዛኞቹ ብረት ነው ያላቸው። ያቺ ብረት ምን ታደርጋለች? ከዲስኩ ጋር መፋፋቅ ይጀምራል ማለት ነው። Pad ኡ እየተበላ ሲሄድ ከዲስኩ ጋር ያቺ ብረት ወይንም scratch ማድረግ ትጀምራለች፣ መፋቅ ትጀምራለች። በዛን ጊዜ ያንን ድምፅ እንሰማለን። ሸራም ሲሆን ከኋላ በኩል እንደዛው አይነት ከሬጅስትሮ ጋር የተገናኘ የሚረብሽ ድምፅ አለ። ያንን ድምፅ በምንሰማበት ጊዜ የፍሬን ሸራ ወይንም pad ኡ አልቋል። ስለዚህ ተሽከርካሪያችንን ምን ማድረግ ይኖርብናል ማለት ነው? ወደ መካኒክ። በነገራችን ላይ ዛሬ የምንነጋገራቸው ዋና ዋና point ኦች የተሽከርካሪዎቻችንን ምን የምናደርግበት ማለት ነው፣ ችግሮችን observe አድርገን ወደ መካኒካችን የምንወስድባቸው መረጃዎች ናቸው እንጂ ራሳችን ለመስራት መሞከር የለብንም እነዚህን። ምክንያቱም እነዚህ በቀላሉ በባለሙያ የሚሰሩ ስራዎች እንጂ ራሳችን የምንሰራቸው አይደለም። ምንድን ነው ማድረግ ያለብን? ጥቆማዎቹን ካየን በኋላ፣ ይሄ እንደዚህ አይነት ችግሮች አሉ ካልን ካየን በኋላ በቀጥታ ወደ ምንድን ነው የምንሄደው? ወደ መካኒክ በመውሰድ ችግሮቹን ማስተካከል እንችላለን ማለት ነው። ሌላው ልክ ብረት እንደሚቃጭል አይነት ድምፅ ኩርባ ላይ በምንዞርበት ጊዜ የፊት እግር አካባቢ ላይ የሚሰማ ድምፅ በሚኖርበት ጊዜ ይሄ ብዙ ጊዜ የ CV joint ነው። CV joint ማለት ከፊት በብዛት የ four wheel drive vehicle ኦችና የ transaxle የሚባሉ፣ transaxle ማለት ምን ማለት ነው? እነዚህ ትንንሾቹ ተሽከርካሪዎች ሞተራቸው ከፊት ሆኖ የሚነዳውም የፊት እግር ሲሆን transaxle ይባላሉ። ተሽከርካሪው ሞተሩ ከፊት ሆኖ የሚነዳውም እግር የፊት ከሆነ ይሄ ምን አይነት ነው ማለት ነው? ይሄ ተሽከርካሪ transaxle ይባላል። አንዳንድ ጊዜ የኋላ ሞተር ሆኖ የኋላ እግር የሚነዱ አሉ። እነዚህ በብዛት oldest vehicle እና ትንንሾቹ አንዳንድ ተሽከርካሪዎች ላይ ያለ arrangement ነው። አብዛኞቹ የቤት ተሽከርካሪዎች ሞተራቸው የፊት ሆኖ የሚነዳውም እግር የፊተኛው ነው። Medium size vehicles ሲሆኑ እንደና ላንድ ክሩዘር ያሉ ተሽከርካሪዎች ከባድ ጉልበት የሚፈልጉ፣ highway ላይ የሚሄዱ፣ traction ከፍተኛ ጉልበት የሚፈልጉ ተሽከርካሪዎች ደግሞ አራቱም እግር ይነዳል። Four wheel drive እንላቸዋለን። እነሱም በሚሆኑበት ጊዜ ወደፊት እግር የሚሄደው axle CV joint ይጠቀማል። የፊተኛው axle፣ ምክንያቱም CV joint ማለት መሪ በምናዞርበት ጊዜ ወደ 30 ወደ ግራና ወደ ቀኝ ከ30 እስከ 40፣ ከ20 እስከ 30 ዲግሪ ጎማው መዞር እንዲችል የሚያደርግ እንደ normal propeller shaft ላይ ያለው እንደ ኮሮቼራ አይነት ሆኖ አይነቱ ግን የሚለይ constant velocity ማለት ነው። CV joint ማለት እንደዚህ አይነት joint አለ። ያ joint ብዙ ጊዜ በአግባቡ lubricate ካልተደረገ፣ በነገራችን ላይ naturally lubricated ነው። Naturally lubricated ነው ማለት በምንቀይርበት ጊዜ ነው grease የምናጠጣው፣ በየወቅቱ የሚጠጣ አይደለም። የአብዛኛው የ CV joint እንደ ሌሎቹ ኮሮቼራና ሌሎች component ኦች በቀላሉ grease የምናጠጣው ሳይሆን መጀመሪያ service በምናደርግበት ጊዜ ንጹህ ሆኖ በአግባቡ ካልተቀየረ ይሄ ክፍል እየተበላ ስለሚሄድ የሱ መጎዳት ደግሞ ሌላ ችግር ያመጣል። Hub axle የምንለው ወደ እግር የሚወስደውን shaft ይጎዳዋል። በነገራችን ላይ አብዛኞቹ ደግሞ እነዚህ CV joint ያላቸው ተሽከርካሪዎች inner ና outer ተብሎ ሁለት ናቸው ያሉት። በአንድ በኩል ሁለት፣ በሌላ በኩል ሁለት ነው ያላቸው። ስለዚህ የውስጠኛውና የውጨኛው ሁለቱም በእንደዚህ አይነት ሊጎዱ ይችላሉ። ብዙ ጊዜ አንዱ ሲበላ ወይም አንዱ fail ሲያደርግ እንደገና ተሽከርካሪ አውርዶ ያን ሁሉ እንትን ከማድረግ ሁለቱንም የመቀየር tendency ዎች ሁሉ ይከሰታል። ስለዚህ ጥገናው ከባድ ስለሆነ መጀመሪያውኑ ቀላል የሆኑ ድምጾችን በሚያሰማበት ጊዜ ቶሎ ብሎ መካኒክ ጋር መውሰድና ለነዚህ መፍትሄዎች መፈለግ ያስፈልጋል ማለት ነው። ይሄ ክፍል በቀላሉ የሚጎዳና ለአደጋም ሊያስከትል የሚችል ክፍል በመሆኑ ማለት ነው። ሌላው ከተሽከርካሪ engine hood ላይ፣ engine hood ማለት ከፊት ለፊት ከኮፈን ስር ማለት ነው። ድምጾችን በምንሰማበት ጊዜ ከየትኛው አቅጣጫ ነው ድምጽ እየመጣ ያለው የሚለውንም መለየት ያስፈልገናል። ያ ማለት ከተሽከርካሪው ከ hood ስር ማለት ኮፈን አለ፣ የሞተሩ ሞተር የሚኖርበት። ብዙ ጊዜ አብዛኞቹ ተሽከርካሪዎቻችን ሞተሩ የሚኖረው ከትልልቆቹ በስተቀር ከፊት ለፊት ስለሆነ፣ ስለዚህ ያንን ሞተር የሞተሩን hood ከዛ ስር የሚመጣ የሚረብሽ ወይንም በጣም ድርቅ ያለ ድምፅ ብዙ ጊዜ ይከሰታል። ይሄ ድምፅ በሚከሰትበት ጊዜ most probably በአብዛኛው ማለት ነው የ drive belt ኡ መድረቅ ወይንም ሬጅስትሮ ትክክል አለመሆን ነው። Drive belt ስንል ችንጋ ማለት ነው። ያ ችንጋ ምንድን ነው የሚያደርገው? ዲናሞ፣ የውሃ ፓምፕ፣ የመሪ ዘይት ፓምፕ፣ የመሪ ዘይት ወይም steering pump የምንለው ማለት ነው። አንዳንዶቹ ደግሞ AC ያላቸው አሉ። የ AC refrigeration circuit ያላቸው ተሽከርካሪዎች የ AC pump፣ እነዚህን ሁሉ drive ስለሚያደርግ አንዳንድ ጊዜ ተሽከርካሪ ለረዥም ሰዓት ሳይነዳ በሚቆምበት ጊዜ ይሄ ችንጋው በጣም እየደረቀ ይሄዳል። ሌላው ምናልባት ክፍት ሆኖ ፀሐይና ውሃ የሚደርስ ከሆነ ሞተሩ አካባቢ ላይ ይሄም ማድረቅ ብቻ ሳይሆን የተሽከርካሪውን የዚህን የችንጋ እንዲሰነጠቅ ያደርጋል፣ crack ያደርጋል በውስጥ በኩል ማለት ነው። ሌላው ደግሞ ብዙ ጊዜ ዲናሞ የተለያዩ ክፍሎችን በምንቀይርበት ጊዜ ቴክኒሽያኑ ወይም electrician ኑ ዲናሞ በሚቀይርበት ጊዜ ወይም አንዳንድ ስራዎችን በሚሰራበት ጊዜ ሬጅስትሮ በጣም ጠንክሮ ከሆነ የዲናሞ የችንጋው ማለት ነው በጣም ደረቅና ከፍተኛ የሆነ ድምፅ ያሰማል። ይሄ በሚሆንበት ጊዜ ወይ belt ኡ የሚቀየርበት ጊዜው ደርሷል፣ ወይንም ከሬጅስትሮ ከሚፈለገው ሬጅስትሮ በላይ ጠብቋል፣ crack አድርጎ ሊሆን ይችላል። ይሄ በነገራችን ላይ ምንም አይነት ዘይትም ምንም አይነት የማይደረግበትና naturally lubricated ናቸው። እነዚህ lubrication አያስፈልጋቸውም። ምክንያቱም friction ኑ በራሱ እዛ ጋር የሚፈጠረው ሰበቃ ነው ችንጋውን ወይም pulley ውን እንዲነዳ የሚያደርገውና እነዚህን ክፍሎች እንደዚህ አይነት ድምፅ በሚሰማበት ጊዜ ተሽከርካሪዎቻችንን ወደሚፈለገው ወይንም ወደ መካኒካችን መውሰድ። ታተላችሁ ያላችሁት አውቶ አዲስ የ automotive ፕሮግራማችንን ነው። በዚህ ፕሮግራም ጥያቄ አስተያየት ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 እንዲሁም በ68 04 አጭር የጽሁፍ መልእክት ብታደርሱን የምናስተናግዳችሁ ይሆናል ማለት ነው። በዛሬው ፕሮግራማችን እየተወያየን ያለነው ስለ ያልተለመዱ ድምጾች ተሽከርካሪዎቻችንን በምናሽከረክርበትም ጊዜ ሊሆን ይችላል፣ ወይንም ሞቶር በተለያዩ condition ኦች ሞቶር ብቻ እየሰራም ሊሆን ይችላል፣ ወይንም ፔዳል ስንረግጥ፣ መርሽ ስንቀይር የተለያዩ ድምጾች ሊከሰቱ ይችላሉና እነዚህ ድምጾች በሚከሰቱበት ጊዜ ጥቆማው ምንድን ነው? የድምጾቹ ጥቆማ ምንድን ነው? ምንድን ነው ማድረግ ያለብን የሚሉትን ነገሮች ነው እየተወያየን ያለነው። በዚህም መሰረት ሌላው ድምፅ ሊመጣ የሚችለው ከተሽከርካሪው under the vehicle፣ ከተሽከርካሪው ከስር ማለት ነው። ምናልባትም አንዳንድ ጊዜ ከሹፌሩ ወንበር በታች በኩል ከስር የሚሰሙ ድምጾች፣ አንዳንድ ጊዜም ደግሞ እነዚህ እርግብግቢትም ጭምር ሊኖረው ይችላል። ያ አይነት ድምፅ በሚኖርበት ጊዜ ወይንም የሚረብሽ ከፍ ያለ ድምፅ በሚመጣበት ጊዜ ይሄ የ exhaust muffler leak እያደረገ እንደሆነ indicate ያደርጋል። Muffler ማለት ከ muffler የምንለው የጭስ መውጫ ላይ ድምፅ፣ በነገራችን ላይ ድምፅ የሚያፍን ወፈር ያለ ወይም ተለቅ ያለ ክፍል አለ። ያ ክፍል ምንድን ነው የሚያደርገው? ከተሽከርካሪ የሚወጣው ድምፅ በጣም ከፍተኛ እንዳይሆን ድምፁን የሚቀንስ ወይም የሚያፍን ክፍል ነው። ስለዚህ muffler ኡ በአግባቡ በሚሰራበት ጊዜ ከ muffler ኡ በፊት ክፍተቶች ወይም ቀዳዳዎች በሚኖሩበት ጊዜ ምን መሆን ይችላሉ ማለት ነው? የተሽከርካሪው አላስፈላጊ የሆነ ድምፅ እንዲከሰት ወይም ችግር እንዲከሰት ያደርጋል። መስመር ላይ አድማጭ አለ። Hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አንድ መኪና አስቸግሮ የነበረ D4D auto ነው። አሁን D4D ቶዮታ ነው።
እሺ፣ D4D፣ እሺ።
ምንድን ነው ችግሩ? መኪናው ከተነሳ ከ2 ደቂቃ በኋላ ሞተሩ ይጠፋል። Check engine ኑ ያበራና ሞተሩ ይጠፋል።
ከ2 ደቂቃ በኋላ?
ከ2 ደቂቃ በኋላ።
Okay። Hello።
Hello።
በቃ ከዛ መልሶ ቢያስነሱትስ?
ይሰማኛል። መልሼ ባስነሳውም ልዩ ነው። በቃ ይነሳል፣ ሞተሩ ይነሳል። ከተነሳ ከ2 ደቂቃ በኋላ ይጠፋል፣ ሞተሩ ይጠፋል።
Okay፣ 2 ደቂቃ ግን ይሰራል።
2 ደቂቃ ቢበዛ 3 ደቂቃ ነው። ከዛ በላይ አይቆይም። በቃ ያችን time ጠብቆ check engine ኗ ትበራለች፣ ከዛ ትጠፋለች።
Okay፣ እሺ አድማጫችን፣ እንደዚህ አይነት ችግሮች በብዛት የሚከሰቱት እነዚህ D4D engine ኦች ወይንም በተለይ በ EFI የሚሰሩ engine ኦች modes of operation የምንለው አለ። ወይንም የተሽከርካሪው ሞተር የሚሰራበት ነዳጅ የ step ኦች አሉ። ሰባት step ኦች አሉ። ወደዛ ከመሄዳችን በፊት ሰባት step ሳይሆን የመጀመሪያው ምንድን ነው? ሞተሩ እንዲነሳ crank እንዲያደርግ መረጃ የሚሰጡ sensor ኦች አሉ። ሞተሩ እንዲነሳ እነሱ sensor ኦች አልተበላሹም፣ ችግር የለባቸውም። ሁለተኛ ሞተሩ መሞቅ እንዲችል፣ እንዲሞቅ መረጃ የሚሰጡ የተሽከርካሪ ክፍል sensor ኦች አሉ፣ እንደ temperature sensor የምንላቸው ማለት ነው። ከዚህ ቀጥሎ ወዲያውኑ የሚገባው open loop የምንለው አለ። ያ ማለት ተሽከርካሪው normal mode ውስጥ ሆኖ እንዲሰራ የሚያደርጉ sensor ኦች አሉ። እስከ አሁን የጠቀስኩት ድረስ ያሉ sensor ኦች የተሽከርካሪው ጤነኛ ናቸው። የመጨረሻውና ዋነኛው ብዙ ጊዜ ተሽከርካሪዎች በጤነኛ ሁኔታ እንዲሰሩ ወይንም environmental protection ም እንዲጠብቁ፣ የነዳጅ ፍጆታን እንዲቆጣጠሩ set የሚደረግበት oxygen sensor አለ። በብዛት እንደዚህ ተሽከርካሪዎች ደግሞ lambda sensor የምንለው ጭስ መውጫ ላይ sensor ኦች አሉ። ያ ማለት የኦክሲጂንን መጠን የሚለኩ sensor ኦች አሉ። ሁለት ናቸው፣ ከላይና ከታች፣ ወይንም አንደኛው ከ catalytic converter በፊት ወይም አንደኛው ደግሞ ከ catalytic converter በታች ሁለት sensor ኦች አሉ። እነዚህ sensor ኦች በሚበላሹበት ጊዜ እነዚህ ተሽከርካሪዎች ደግሞ environment ን እንደሚበክሉ sense ስለሚያደርግ፣ observe ስለሚያደርግ ሞተሩ እንዲጠፋ ያደርጋል። ስለዚህ most probably እኔ አሁን scan tool የሚባል መሳሪያ አለ። Scan tool ምንድን ነው የሚያሳየው? የትኛው ክፍል ላይ ችግር አለ የሚለውን scan tool ኡን ተሽከርካሪው ላይ OBD ምንድነው connector ላይ ሰክተን ችግሩን በማየት ማወቅ ይቻላል። ነገር ግን exactly አሁን observe የማደርገው የዚህ ተሽከርካሪ መሰረታዊ ችግር oxygen sensor ነው ብዬ ነው የማስበው። በተጨማሪ ግን ያንን መሳሪያ በመጠቀም ተሽከርካሪውን ቢያስፈትሹ ችግሩ ወደዛ ነው የሚያደለው። ስለዚህ ብዙ ጊዜ closed loop mode ውስጥ ከመግባቱ ልክ መግባት ሲጀምር እየጠፋ ነው። ሌሎቹ sensor ኦች በትክክል ጤነኛ ናቸው። በአብዛኛው ወይንም በ most probably expect ማደርገው ችግር ነው ብዬ ማስበው oxygen sensor ነው። በ scan tool check ቢያደርጉ መፍትሄ ያገኛሉ ብዬ አስባለሁ። Hello አድማጫችን።
Hello።
ጤና ይስጥልን። ማን እንበል?
ቴዎድሮስ ነኝ። መልሼ ደውዬ ነው።
እሺ።
አሁን ጥያቄ ጠይቄ ነበርና መልሱን በ scan tool check አድርጉት፣ ከእንደገና ደግሞ oxygen sensor ኡ check አድርጉት ይላል አሁን ያልከው።
Oxygen sensor most probably እኔ suspect ማድረገው ወይንም
Oxygen sensor የለውም። D4D ናፍጣ ነው መኪናው።
Oxygen sensor ማ አለው።
ይሄ እንትን በ turbo charger ነው። ከ turbo charger ውጭ oxygen sensor የሚገኘው ከእንትን ነው በፊት አይደለ? ከምንድን ነው ጭስ ማውጫው ወደ እንትን ላይ exhaust manifold ላይ ነው የሚገኘው።
አለፍ ብሎ።
አለፍ ብሎ አዎ፣ እዛ ጋር D4D ላይ አይተ የለውም እኮ oxygen sensor።
D4D ላይ oxygen sensor የለውም።
ናፍጣ መኪና ላይ የለውም። አሁን በ scan tool ራሱ check ሲደረግ ያነበበው crankshaft position sensor ነው የሚለው። Crankshaft position sensor circuit A ነው የሚለው።
ምን አድርጓል?
Crankshaft position sensor ቀይረን አየን። አሁንም የሚያነበው ድጋሚ ራሱን ነው የሚያነበው።
በ crankshaft position sensor ማ ቢሆን የመጀመሪያውንም አይነሳም። Crankshaft position sensor በነገራችን ላይ initial signal የአንድን ተሽከርካሪ የመጀመሪያ የመነሻ signal የሚያገኘው ከ crankshaft sensor እና ከ air flow sensor ነው። ወይንም አየር ማስገቢያ ውስጥ ከሚኖረው MAF sensor የምንለው አለ፣ ወይም MAP sensor የምንለው አለ። ስለዚህ MAP sensor እና crank position sensor ችግር ካለበት ሲጀመር ሞተሩም አይነሳም። ስለዚህ
አገባኝ። ግን አሁን ሞተሩ ተነስቷል። ሞተሩ ተነስቶ ከ2 ደቂቃ ነው የሚጠፋው ብያለሁ። ግን አሁን oxygen sensor አለው ነው። Oxygen sensor በደንብ ታይቷል። Oxygen sensor ባለሙያ oxygen sensor የኛ አይጠቀምም። ናፍጣ ላይ ብዙ ጊዜ oxygen sensor አይገጠምም። Turbo charger ቀጥሎ ጭስ ማውጫው የለም። እዛ ላይ ቢገኝ እዛ ጋር ነው የሚገኘው።
ናፍጣ ላይ ሁሉም ለ oxygen sensor የለውም ብለህማ አትደምድም። ለምን የለም?
ይሄኛው ላይ ግን የለውም።
Okay፣ የስንት ሞዴል ነው?
እ እ
የስንት ዓመተ ምህረት ሞዴል ነው?
2007፣ 2015 ሞዴል ነው።
Okay። ስለዚህ oxygen sensor ከሌለው አሁን scan tool ኡ ላይ check ስታደርጉ ምንድን ነው ያሳየው?
Crankshaft position sensor circuit A ነው የሚለው።
ያ ብቻ ሌላ
ያ ብቻ ነው የሚያበራ።
ስለዚህ mechanical ሌሎች system ኦች check መደረግ አለባቸው ማለት ነው። ስለዚህ electrical signal ኦች system ኦች ላይ ችግር ከሌለበት ሌሎቹ system ኦች check መደረግ አለባቸው ማለት ነው። እናመሰግናለን ስለደወሉ።
እሺ፣ እናመሰግናለን።
Okay፣ እየተወያየን ያለነው የተሽከርካሪ የድምጽ ክፍሎችን ወይንም አላስፈላጊ ወይንም ያልተጠበቁ ድምጾች በሚኖሩበት ጊዜ ሊከሰቱ የሚችሉ የድምጾች ላይ ምን አይነት መፍትሄ ወይንም ምን አይነት ጥቆማ ይሰጡናል። እነዚህን ጥቆማዎች ደግሞ በማየት ተሽከርካሪዎቻችንን ወደ መካኒክ መውሰድ እንድንችል የሚረዱ መረጃዎችን ነው እየተወያየን ያለነው። በዚህም የ exhaust ጭስ መውጫ አካባቢ የሚመጡ ድምጾች ከፍተኛ በሚሆንበት ጊዜ ይሄም ምንድን ነው የሚያመለክተው? ከ muffler ኡ በፊት ከተሽከርካሪው የተወሰነ leakage መኖሩን ያመለክታል ማለት ነው። ከ muffler ኡ በፊት leakage አለ ማለት ድምፁ የሚረብሽ ይሆናል። ሌላው የተሽከርካሪያችንን በምናዞርበት ጊዜ ኩርባ ላይ እንደ ማፏጫት አይነት ሆኖ በጣም የሚረብሽ አይነት ድምፅ በሚኖርበት ጊዜ ብዙ ጊዜ መሪያችንን check ማድረግ ይጠበቅብናል። የመሪ ዘይት በሚጎልበት ጊዜ ቀጥ straight መንገድ ላይ ስናሽከረክር የምንም አይነት ድምፅ ልንሰማ አንችልም። ነገር ግን ኩርባ ላይ በምንዞርበት ጊዜ ምን ሊከሰት ይችላል ማለት ነው? ኩርባ ላይ የተሽከርካሪዎቻችን የዘይት፣ በተለይ የመሪ ዘይት ሲጎል ድምፅ ያሰማል። ይህን ድምፅ በሚያሰማበት ጊዜ check አድርገን ዘይት ጎሎ ከሆነ መሙላት፣ ካልሆነ ደግሞ ለረዥም ጊዜ ዘይት ጎሎ ከሆነ ደግሞ የተሽከርካሪው ውስጥ ቫልቮች ሊጎዱ ስለሚችሉ ተሽከርካሪያችንን ወደ መካኒክ መውሰድና ውስጡን check ማስደረግ ያስፈልጋል ማለት ነው። ድምፁ ደግሞ በጣም ከፍተኛ የሚሆን ከሆነ እነዚህ control valve የምንላቸው አሉ። በተለይ hydraulic system ላይ control valve ኦች ወይንም የተሽከርካሪው መሪ ወደ ግራና ወደ ቀኝ በሚሆንበት ጊዜ እነዚህን ከፍተኛ serious problem ሊያስከትል ስለሚችል ወደ መካኒክ መውሰድና check ማስደረግ አስፈላጊ ነው ማለት። ቻችንን በምናስነሳበት ጊዜ ከቆምንበት ስንነሳ መሰረታዊ የሆነ ነው። ይሄም ምናልባት አንድን ተሽከርካሪ የ gear clashing ወይም ጥርስ የሚጮህበት፣ አንድ ተሽከርካሪ ማርሽ ሲያስገባ ጥርስ የሚጮህ ከሆነ normally የአነዳድ ክህሎት ችግር ካለም እንደዚህ አይነት ችግሮች ሊከሰቱ ይችላሉ። ፍሪሶን በአግባቡ ካለመርገጥ። ሌላው አንዳንዴ gear clashing ሊከሰት ይችላል። Gear clashing ሊከሰት የሚችለው የፍሪሶን የውስጠኛው ችግር፣ ከውጭ ችግር ሳይኖረው የውስጠኛው ችግር release bearing የምንለው አለ፣ የሚያስለቅቀው ማለት ነው። ተሽከርካሪውን ፍሪሶን በምንረግጥበት ጊዜ ፍሪሶኑን እንዲያስለቅቅ፣ ምክንያቱም ማርሽ ስንቀይር ፍሪሶኑ መላቀቅ መቻል አለበት። ካልተላቀቀ እነዚህ ኃይል እየተላለፈ ማርሽ የምናስገባ ከሆነ አንዱ ጥርስ ፍጥነቱ ዝቅ ብሎ አንደኛው ደግሞ ፍጥነቱ ኃይለኛ ሆኖ ስንቀያየር gear clashing ሊያመጣ ስለሚችል እነዚህን ነገሮች ወደ መካኒክ መውሰድ ይጠበቅብናል ማለት ነው። አንዳንዴ በስህተት የማርሽ position ወደ reverse መሞከርም እንደዚህ አይነት ችግሮችን ሊያስከትል ይችላል ማለት ነው። ስለዚህ ማርሽ በምንቀይርበት ጊዜ ሁሌ በጥንቃቄ መቀየር ያስፈልጋል። ያ ካልሆነ ደግሞ በማርሽ ስንቀይር ድምፅ የሚያሰማ ከሆነ፣ በነገራችን ላይ ፍሪሲዮኑም ጤነኛ ሆኖ ሌሎቹም ነገሮች ሁሉ ጤነኛ ሆኖ ችግር ካለበት ደግሞ የማርሽም ችግር የ fork ችግር ሊሆን ይችላል። Fork ኡ ወይንም ውስጥ synchronizer የሚባል አለ፣ ካምቢዮ ውስጥ ማለት ነው። እነዚህን ነገሮች መካኒኮቹ ስለሚያውቁ፣ professional የሆኑ መካኒኮች እነዚህን ነገሮች ስለሚያውቁ እንደዚህ አይነት ነገር ሲከሰት ወደ መካኒክ መውሰድ አስፈላጊ ነው ብለን እናስባለን። ያ ማለት ፍሪሶን ስንረግጥ ማይቀይርልን ከሆነ፣ ፍሪሶንም ታይቶ ፍሪሶኑ ጤነኛ ሆኖ ሌላ ችግር በተጨማሪ ድምፁ የሚሰማ ከሆነ ወደ ካምቢዮ ሄዷል ማለት ነው። በዛን ጊዜ ለመካኒኩ ማሳየት ችግሮችን አስፈላጊ ነው ማለት ነው። ሌላው የነዚህ ችግሮች የ knock፣ engine knocking ይመጣል። አንዳንድ ጊዜ knock ማለት በጣም ከፍተኛ ድምፅ ከሞተሩ የሚከሰትበት ጊዜ እነዚህ ነገሮች ሊሆኑ ይችላሉ። ከፍተኛ ድምፅ ከ engine በሚመጣበት ጊዜ knock በነገራችን ላይ ሊከሰት የሚችለው ignition timing ኡ more advanced ሲሆን ነው። Ignition timing ኡ more advanced ሆነ ማለት ምን ማለት ነው? ነዳጅ የሚቀጣጠልበት ሰዓት ቀደም እያለ ነው። ቀደም ብሎ በሚቀጣጠልበት ጊዜ የሚፈጠረውም የግፊት መጠን በጣም ከፍተኛ ነው የሚሆነው። የግፊቱ መጠን በጣም ከፍተኛ ሆነ ማለት ተሽከርካሪው ምን ሆኗል ማለት ነው? ከሚፈለገው በላይ የሆነ ግፊት የተሽከርካሪው ሞተር ውስጥ እየተፈጠረ ነው። ስለዚህ ይሄ በሚሆንበት ጊዜ ምን ሊሆን ይችላል? ተሽከርካሪው የሞተሩ ድምፅ በጣም ከፍተኛ ይሆናል። ስለዚህ በዛን ጊዜ ተሽከርካሪያችንን መውሰድ አለብን። ምክንያቱም የዚህ indication ሌላኛው ትርጉም ምንድን ነው? ሞተሩ እየሞቀብን ነው ማለት ነው። Knocking ተፈጠረ ማለት ከፍተኛ የሆኑ ድምጾች በሚፈጠሩበት ጊዜ ተሽከርካሪው የመሞቅ tendency ም እያሳየ ስለሆነ ይህንን ተሽከርካሪያችንን ወደ መካኒክ መውሰድ ይኖርብናል። ለዚህ ደግሞ መንስኤ ሊሆኑ የሚችሉት፣ በነገራችን ላይ knocking ዋነኛው አንዳንድ ጊዜ በሀገራችን እንኳን ብዙ የተለመደ አይደለም። የዘይት የምንጠቀመው የነዳጅ quality በአብዛኛው የተለመደ ነው። Quality ው የወረደ ሲሆን low octane fuel የሚባል አለ። ያንን fuel በምንጠቀምበት ጊዜ በጣም knocking ኡ ከፍተኛ ይሆናል። አንደኛ ፊልትሮ እየተዘጋ ሲሄድም የ air fuel ratio በጣም ስለሚበዛ፣ የነዳጅ መጠኑ በጣም ስለሚያንስ knocking እየተፈጠረ ይሄዳል። በተለይ የቤንዚን መኪናዎች ላይ ማለት ነው። ሌላው የ spark ችግር፣ የ spark plug ኡ ችግርም ለዚህ ሊያስከትል ይችላል። ምክንያቱም የ spark plug gap በሚሰፋበትና በሚጠብበት ጊዜ ወይም የካንዴላ gap የካንዴላ እሳት የሚረጭበት gap ኡ በሚሰፋና በሚጠብበት ጊዜ ይህንን ነገር affect ስለሚያደርግ፣ የካንዴላ ችግርም እንደዚህ አይነት ነገሮችን ሊያመጣ ስለሚችል፣ እንደዚህ ያልተለመዱ የሆኑ ከፍ ያሉ ድምጾች ከሞቶር በሚመጡበት ጊዜ ሞቶሩን ወደ መካኒክ ወስዶ ችግሮቹን ማስፈተሽ ጠቀሜታ ይኖረዋል ማለት ነው። ሌላው ቅድም ለመጠቃቀስ እንደሞከርኩኝ ከፍሪሶን አካባቢ ብዙ ጊዜ ፍሪሶን በምንረግጥበትና ፍሪሶን በምንለቅበት ጊዜ ድምጾች ይኖራሉ፣ ወይንም ያልተለመዱ ድምጾች። ተሽከርካሪው ምን ይሆናል? ልክ clutch pedal በምንረግጥበት ጊዜ፣ መርገጥ ስንል disengage ስናደርግ ማለት ነው። በምናላቅቅበት ጊዜ ከፍተኛ የሆነ የሚረብሽ አይነት ድምፅ የሚኖር ከሆነ፣ አንዳንዶቹ በጣም የደረቀ የተሽከርካሪ ካቦ፣ የፍሪሶን ካቦ ሊሆን ይችላል። ሌላው ደግሞ release bearing የሚባል አለ። ፕላቶ ወይንም የ pressure plate ኡን ገፍቶ የሚያስለቅቀው bearing ተበልቶ ከሆነ፣ ይበላል። ያም ወጥቶ check ይደረጋልና እሱ ተበልቶ ከሆነ ወይንም ደግሞ የ pressure plate ኡ diaphragm type ም ሊሆን ይችላል፣ spring type ም ሊሆን ይችላል። ጣቶቹ ተጎድተው ከሆነ በጣም የሚረብሽ ድምፅ ይሰማል ማለት ነው። ሌላው pilot bearing የሚባል አለ። ብዙ ጊዜ ከኮሎ ስር ወይንም ከ flywheel ኡ ስር፣ ከፕላቶ ስር center ላይ የ clutch shaft ኡ ሄዶ የሚገባበት ቀጭን pilot bearing አለች። ያቺ bearing በምትበላበት ጊዜ ከፍተኛ የሆነ ድምፅ ሊሰማ ይችላል ማለት ነው። እነዚህ ብዙ ጊዜ ፍሪሶን በምንረግጥበት ጊዜ የሚከሰቱ እና በምንለቅበት ጊዜ ደግሞ የሚጠፉ ድምጾች በእነዚህ ምክንያቶች ሊሆኑ ይችላሉ። Exact location ኑን ለማወቅ ደግሞ ተሽከርካሪውን ማየቱ ጥሩ ነው። ግን እነዚህ ነጥቦች ለምንድን ነው የሚያገለግሉት? እንደዚህ አይነት ነገሮች በሚኖሩበት ጊዜ ፍሪሶን አካባቢ ውስጥ ወይንም ውስጥ ችግሮች እንዳሉ አውቀን ተሽከርካሪዎቻችንን ወደ መካኒክ መውሰድ ይጠበቅብናል ማለት ነው። Clutch pedal ወይንም የፍሪሶን ተለቆ፣ ተለቆ ማለት engaged ሆኗል፣ ተሽከርካሪው እየሄደ ማለት ነው። ያ ማለት የማርሽ 0 ላይ ካደረግን አይሄድም ተሽከርካሪው። ማርሽ አስገብተን ከሆነ ተሽከርካሪው እየሄደ ነው፣ ኃይል እያስተላለፈ ነው። ስለዚህ clutch engaged በሚሆንበት ጊዜ፣ እንደዚህ አይነት ድምጾች በሚኖሩበት ጊዜ ቅድም እንዳልኳችሁ የ input shaft bearing፣ pilot bearing ሊሆን ይችላል። ካልሆነ ደግሞ ይሄኛው አደገኛ ነው፣ ካምቢዮ ውስጥ የሆነ ችግር አለ ማለት ነው። ካምቢዮ ውስጥ ደግሞ ሊኖር የሚችለው ችግር የጥርሶቹ መጎዳት ወይንም ውስጥ synchronizer የሚባል አለ። የ synchronizer ኦቹ ከተበሉ ወይንም wear ካደረጉ እንደዚህ አይነት ችግሮች ሊሆኑ ይችላሉ ማለት ነው። ሞተሩ እየሰራ ፍሪሶን 0 ላይ ሆኖ፣ ማነው ማርሽ 0 ላይ ሆኖ በምንረግጥበት ጊዜ የሚጮህ ከሆነ ይሄም ችግር ካምቢዮ ውስጥ መሆኑን መረዳት ይኖርብናል። ሞቶር እየሰራ፣ በነገራችን ላይ ሞቶር እየሰራ እያለ ማርሽ ደግሞ 0 ላይ ሆኖ ፍሪሶን ረግጠን ድምፅ አሁንም የሚሰማ ከሆነ ይሄ ከካምቢዮ ውስጥ የሚመጣ ችግር መሆኑን understand ማድረግ ያስፈልጋል። እነዚህ ነገሮች በአጠቃላይ በሚኖሩበት ጊዜ ተሽከርካሪዎቻችንን ወደ መካኒክ መውሰድና ለችግሮቹ መፍትሄ መፈለግ ያስፈልጋል ማለት ነው። ሌላው gear shift ስናደርግ የ clash የሚያደርግ ከሆነ፣ አንዳንድ ጊዜ የዚህ የማርሽ በምንቀይርበት ጊዜ የሚኖሩ ድምጾች አንዳንዴ የዚህ ችግሮችም ሊሆኑ ይችላሉ። ካልሆነ ደግሞ የዚህ ችግር ስንል ምንድን ነው? የጥርሶቹ እርስ በርስ የመሰበርና የመጋጨት ችግር ሊሆን ይችላል ማለት ነው። ሌላው የጥርሶች ችግር በሚኖርበት ጊዜ አንዳንዴ በጣም rough የሆኑ ድምጾች ከተሽከርካሪ ከካምቢዮ አካባቢ የሚመጡ growling ድምጾች አሉ። በጣም የሚረብሹ humming sound። እንደዚህ አይነት ጥርሶች በሚኖሩበት ጊዜ፣ ድምጾች በሚኖሩበት ጊዜ ጥርሶቹ ተጎድተው ሊሆኑ ስለሚችሉ እንደዚህ አይነት ነገሮች ሲከሰቱ ወይንም ጥቆማ ሲሰጠን ወዲያውኑ ተሽከርካሪያችንን ወደ መካኒክ መውሰድ ያስፈልጋል ማለት ነው። በተለይ ካምቢዮ ውስጥ ድምጾች ማርሽ በምንቀይርበት ጊዜ እነዚህ የተለመዱ ነገሮች ናቸው። ይህንን በጥንቃቄ ማየትና ተሽከርካሪውን ወደ መካኒክ መውሰድ ያስፈልጋል ማለት ነው። አንዳንድ ጊዜ ተሽከርካሪዎቻችንን የተለያዩ አይነት ድምጾች በሚኖሩበት ጊዜ በ low speed፣ በታችኛው ፍጥነትና ከፍ ያለ ከ80 ኪሎ ሜትር per hour በላይ በምንሄድበት ጊዜ የሚቀያየሩ ድምጾች ሊኖሩ ይችላሉ። ብዙ ጊዜ የ wheel bearing እና የተለያዩ አይነት ድምጾች የተሽከርካሪው ፍጥነት በጣም ከፍ እያለ በሚሄድበት ጊዜ እየጨመሩ ይሄዳሉ። አንዳንዶቹ ድምጾች ደግሞ የ drive axle፣ የ axle ና ከ differential የሚመጡ ድምጾች ደግሞ ምን እየሆኑ ይሄዳሉ? ፍጥነት እየጨመረ በሚሄድበት ጊዜ ድምጻቸው እንደነበረ በደንብ መለየት አይቻልም። በጣም የተሽከርካሪ ድምፅ ወይንም በምናሽከረክርበት ጊዜ ከእግር አካባቢ የሚመጡ ድምጾች በጣም እየጨመሩ የሚሄዱ ከሆነና በአጭር ፍጥነትም ለምሳሌ በ30 ኪሎ ሜትር per hour ም እየሄድን በከፍተኛ ፍጥነት እየሄድንም ድምጾቹ እንደነበሩ የሚሆኑ ከሆነ ከፍ እያለ፣ ይሄ ብዙ ጊዜ የጎማ ነው። ጎማ ጥርሱ በተለያየ አቅጣጫ የሚበላ ከሆነ ወይንም የጥርሱ በጣም እየተበላ በሚሄድበት ጊዜ ምን ይሆናል ማለት ነው? የተለያየ አይነት ድምፅ ያመጣል። በተለይ የተለያዩ መንገዶች ላይ ተሽከርካሪው በሚሄድበት ጊዜ የሚያመጣውም ድምፅ በዛው ልክ ይለያያል። ምክንያቱም አየር በጎማ ውስጥ ሲያልፍም የእርግብግቢቱ መጠን በዛው ስለሚያልፍ፣ ስለዚህ አንደኛው ጎማውን ማስተካከል ነው፣ ቅድም እንዳልኳችሁ። ካልሆነ ደግሞ የተሽከርካሪውን ጎማ ቀይሮ እነዚህን ነገሮች ማስተካከል ይቻላል ማለት ነው። ስለዚህ ይሄንን በታችኛው ነው በከፍ ባለው ነው የሚለውን ለማወቅ ከአንድ ተሽከርካሪ የሚመጡትን ድምጾች ለመለየት ምን ማድረግ መቻል አለብን ማለት ነው? አንደኛ በከፍተኛ acceleration ከቆምንበት ተነስተን መንዳት ወይም ተሽከርካሪን እያሽከረከሩ check ማድረግ የሚባለው ማለት ነው። Accelerate ስናደርግ ለምሳሌ ከቆምንበት ስንነሳ በከፍተኛ ሁኔታ ድምፅ የሚያሰሙ condition ኖች አሉ። ለምሳሌ እንዲህ ኮሮቼራ ሲበላ እንደዚህ አይነት ድምፅ ያሰማል ብዙ ጊዜ። Differential ውስጥም ችግር ሲኖር እንደዚህ አይነት ችግር ያሰማል። Drive axle ላይም ወይንም የሽሚያስ ላይም ችግር ሲኖር እንደዚህ አይነት ችግር ያሰማል፣ low speed ላይ፣ ታችኛው ፍጥነት ላይ። ነገር ግን በጣም ከፍ እያለን ስንሄድ እነዚህ ድምጾች እየጠፉ ነው የሚሄዱት። ስለዚህ ምን ማድረግ አለብን ማለት ነው? ስንነሳ ነው ወይ ወይንም በታችኛው የፍጥነት ደረጃ ነው ወይ ችግር ያለው? በታችኛው ፍጥነት ደረጃ ላይ ችግር ካለው ተሽከርካሪው ምንድን ነው ማለት ነው? Acceleration ኑ ላይ ወይንም የ differential፣ እነዚህ የኮሮቼራ ወይንም universal joint የምንለው፣ በተጨማሪም ደግሞ እነዚህ ሺሚያስ አካባቢ ችግሮች እንዳሉ እንረዳለን ማለት ነው። ሌላው ተሽከርካሪያችንን በከፍተኛ ፍጥነት ለምሳሌ 80 ወይንም 100 ካደረስን በኋላ በ constant ፍጥነት ስንሄድ check ማድረግ። ይህን ስናደርግ ለምሳሌ ቅድም እንዳልኳችሁ የጎማ ነው ወይስ የ differential ነው የሚለውን በቀላሉ መለየት እንችላለን። አይለያይም። በዛ ፍጥነት ላይ የ differential ችግር ካለበት ወይንም የኮሮቼራ ችግር ካለበት ድምፁ የተለያየ አይሆንም። የተለያየ የሚሆነው የጎማ ሲሆን ነው። ምክንያቱም የመንገድ ሁኔታ ስለሚለያይ ጎማም በዛው የድምፁ ሁኔታ ይለያያል። የማይለያይ ከሆነና ድምፁም ደግሞ እየጨመረ የማይሄድ ከሆነ የማን ነው ማለት ነው? የ differential ወይንም የ universal joint ኦች ድምፅ ነው ማለት ነው። ሌላው coasting እንላለን። ይሄም በጣም ወሳኝ የሆነ ነው። ልክ coasting ስንል ተሽከርካሪያችንን ከፍተኛ ፍጥነት ላይ ካደረስን በኋላ ነዳጅ መልቀቅ፣ ነዳጅ ስንለቅ ፍጥነቱ እየቀነሰ ይሄዳል። ፔዳል ፍሬን ሳንረግጥ ማለት ነው። በዚህ ጊዜም የተለያዩ የተሽከርካሪ ክፍሎች ላይ ያሉ ቅድም እንዳልኳችሁ እንደ ኮሮቼራ ያልኳችሁ የ differential እና የተለያዩ እግር አካባቢ bearing ላይ ያሉ ችግሮች በአግባቡ መለየት እንችላለን ማለት ነው። ስለዚህ እነዚህን ሶስቱንም አራቱንም step ኦች፣ አራተኛው floating እንላለን። ፍሬን ጠቆም እያደረግን፣ ፍሬን ጠቆም እያደረግን የተለያዩ ድምጾች መምጣታቸውን check ብናደርግ የተሽከርካሪ ላይ ያሉትን ችግሮች በቀላሉ ድምጾችን identify ማድረግ እንችላለን ማለት ነው። ብዙ ጊዜ ከ50 በታች ባሉ ፍጥነቶች ላይ በደንብ ከፍ ብለው ታይተው ከዛ በኋላ የሚቀንሱ ድምጾች የ differential ናቸው። በጣም በታችኛው ማለት ነው። በጣም ከፍተኛ ፍጥነት ላይ በምንሄድበት ጊዜ ምን ይሆናሉ ማለት ነው? Coast ስናደርግ ድምጾቹ እየቀየሩ ስለሚሄዱ በቀላሉ ማወቅ ይቻላል ማለት ነው። ስለዚህ የተሽከርካሪዎቻችንን ፍጥነት ወይም በተለያየ ሁኔታ በመለያየት በከፍተኛ ፍጥነትና ቀስ ባለ ፍጥነት በተሽከርካሪን drive በማድረግ ወይም በማሽከርከር የ CV joint ነው፣ የ universal joint ነው ወይስ ሌሎቹ የተሽከርካሪ ክፍሎች ላይ ነው ችግሩ ያለው የሚለውን identify ማድረጋችን ወይም መለየታችን የተሽከርካሪያችን ከፍ ያለ አደጋ ሳይደርስ ወደ መካኒክ ጋር በመውሰድ ችግሮችን identify ለማድረግ በጣም ወሳኝነት አለው ማለት ነው። እነዚህን ነገሮች በአግባቡ check ብናደርግ ወይም በአግባቡ ብንጠቀም ከፍተኛ የሆኑ ወጪዎች ወይም ከፍተኛ የሆኑ የተሽከርካሪ ላይ ችግሮች ሳይደርሱ መሰረታዊ የሚባሉ ችግሮችን ሞተርም አካባቢ፣ እግርም፣ ሌሎችም የተሽከርካሪ ክፍሎች ላይ በቀላሉ identify ማድረግና መፍትሄ ማግኘት ይቻላል ብለን እናስባለን። በዛሬው ፕሮግራማችን ያዘጋጀነው ተሽከርካሪ አካባቢ ላይ በምናሽከረክርበትም ሆነ ሞተሩ በሚሰራበት ጊዜ የሚኖሩ ያልተለመዱ ድምጾች በሚደመጡበት ጊዜ መንስኤያቸው ምንድን ነው? ምን አይነት መፍትሄ ማድረግ አለብን? ምን አይነት ደረጃ ሲደርስ ለመካኒኮች ተሽከርካሪዎቻችንን ወስደን ማሳየት አለብን የሚሉትን ያየንበት ፕሮግራም ይሄንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እስከዛው ቸር እንሰንብት።